ሞት ነው ደሞዛችን ብሎ ለሀገር ለሕዝብ ቆሞ ነው የወጣው። ለዛ ዋጋ ደግሞ አሁን ላይ የተከፈለን እጅግ በጣም የሚያሳዝን ነው።
አንቺንም ጨምሮ ሌሎች የይፋት ፋኖች ላይ መላቅጡ ያልታወቀለት በግልጽ የመፈለግም ያለመፈለግም ባልሆነበት ሁኔታ የማሳደድ ሁኔታ አለ። ከዚህ ግድያ ጋር በተያያዘ የሚያስጠረጥር ነገር በእናንተ በኩል አለ?
ጀጀባ ላይ ያልተተኮሰ ኦነግ ከቦን ጀጀባ ላይ ያልተተኮሰ ዲሽቃ አንድ ግለሰብ ቤት እንዴት ይተኮሳል? አሁን ደግሞ ይወጣሉ አይወጡም እየተጠበቅን ነው። ከወጡ እነዛኛዎቹ እንደሚገቡ ስለምናቅ ያለን አማራጭ ግራ ገባን። ወደዛ ነው የምንሄደው፣ እዚህ ነው የምንጠብቀው። ብንወጣ ህዝቡን ያርዱብናል፣ ይገሉብናል። ስጋት ላይ ነን። ዛሬም ይቆጨኛል። ተስፋሁንን የመሰለ ሰው፣ ተስፋሁንን የመሰለ ጀግና ገብረናል እኮ። ከደብረ ብርሃን መጥተው ሁለት ወንድሞቻችን መስዋዕት ሆነዋል እኮ ኦነግ ከቦን። ያጣየ ልጆችን እኮ አተናል፣ ሞተውብናል እኮ ሸዋሮቢትን ለማዳን።
ስንት አይነት ፋኖ ነው ግን ያለው?
ደሞዙ ሞት የሆነ የነሱ የማህበረሰቡ ልጆች ነን። ዛሬ ላይ ክደውናል። ጥላት ሲመጣ ደግሞ ፋኖ ድረስልኝ እንዳይሉን የጸሎት መጽሐፌን እየያዝኩ እታገላለሁ። በምታገል ባለኝ አቅም እታገላለሁ። ሁሉንም ልቦና ይስጣቸው ብዬ የማልፍ ልጅ ነኝ። ስለዚህ እኛ ከንቲባችን የምንገልሰው አይደለንም። የምንሳደድበትን መንገድ አልነበረም። እውነትን የያዘ ሰው ማንም አይወድቅም። የአማራ ልጅ እውነት ይዘን ነው የቆምነው። የአማራ ፋኖ እውነት ይዞ ነው የቆመው። መስከረም 1ና መስከረም 2 ወደ ሸዋሮቢት እሄዳለሁ። ስሄድ ቀጥታ በዓልን አልፈልገውም። ቀጥታ የምፈልገው ከህግ ጋር ነው። ህግ ጋር ስደርስ ግን ተከሳሽ ሆኜ ነው የምቀርበው፣ ከሳሽም ነኝ። ግን የኢትዮጵያ ሕዝብ እንዲያውቅልኝ የምፈልገው ተከሳሽ ሆኜ እገባለሁ፣ ግን ከሳሽም ነኝ። ምጣዷን ላይ አይጧ ምናምን የምትባለዋን ተረትቶ ለአማራ ሕዝብ ቆሞ ነገ መስዋዕት ቢሆን ስራው ከመቃብር በላይ እንዲሆን ቢያደርግ ደስ ይለኛል። ከሰማ ብዬ ነው። እውነት አማራም ከሆነ፣ ለአማራ ሕዝብ ተቆርቋሪና የአማራ መሪ ከሆነ በእንደዚህ አይነት መንገድ ቢሆን ደስ ይለኛል።
ሰላም ጤና ይስጥልን ተመልካች አድማጮቻችን፣ ይህ ስለ ሀገር ስለ ኢትዮጵያ የተሰኘው መሰናዶ ነው። ዛሬም ለእናንተ ለተመልካቾቼ ከእንግዳዬ ጋር አንድ ለየት ባለ ርዕሰ ጉዳይ ቆይታ እናደርጋለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩኝ እጅግ በላቀ ሁኔታ አክብሬ ጋብዛችኋለሁ። ዛሬም ከስቱዲዮ ገዛው ጋር አብሮኝ ያለው ቢኒያም አስፋው ነው። ለዛሬ ለእናንተ ለተመልካቾቼ ይዤላችሁ የቀረብኩት ርዕሰ ጉዳይ ከእንግዳዬ ጋር ቆይታ የማደርግበት የይፋት ፋኖና የሸዋሮቢት ከንቲባ ግድያ የተሰኘ ነው። እንደምታስታውሱት ከዚህ ጋር በተያያዘ በተለይ የሸዋሮቢት ከተማ ተቀዳሚ ከንቲባ አቶ ውብሸት አያሌው ባልታወቁ ሰዎች ያው ግድያ ተፈጽሞባቸዋል። ያው ሞታቸው ብዙዎቻችንን ያሳዘነም ጉዳይ ነው። ከሱ ጋር ተያይዞ አንዳንድ የሚስተዋሉ ወይ ደግሞ እየታዩ ያሉ ችግሮች አሉ። እነሱን አስመልክቶ ከአካባቢው የይፋት ፋኖ ከሆነችው ሮማን ገዛኝ ጋር ቆይታ እናደርጋለን። ከእሷ ጋር በምናደርገው ቆይታ ለእናንተ ተመልካቾች በዚህ ርዕሰ ጉዳይ ላይ የሚጠቅማችሁን ነገር ስለምታገኙ እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩኝ ከወዲሁ ጋብዛለሁ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ያው በእንደዚህ ስትሆኚ ብዙ ሰው ይላል። አንቺ በልዩ ኃይል ልብሶች በተለያዩ ዩኒፎርሞች ነው የምትታወቂው፣ በፋኖ ልብስ ነው የምትታወቂው እና በአነቃቂ ንግግሮችሽ ያው በእርግጥ ስለዛ አካባቢ ስለ ፋኖ የሚከታተል በሙሉ አንቺን ያውቅሻልም ያስታውስሻል። እዚህ ስቱዲዮ ድረስ በመምጣትሽ እግዚአብሔር ያክብርልኝ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። በጣም ነው የማመሰግነው።
ጥሩ እንግዲህ ያው እንዳልነው የይፋት ፋኖና የሸዋሮቢት ከንቲባ ግድያን የተሰኘ ነው የመወያያ ርዕሳችን ቆይታ የምናደርገው። እንደ ወደዚህ ነገር ከመግባት ያው ምናልባት እኔ አውቄሽ ወይ ደግሞ አንቺ እንዲህ ለሚያውቁሽ ነው ዝም ብዬ እንደዚህ የሆነሽ ታየሽ እንጂ እያልኩ ያለሁት። እንደ ዛሬ እንግዳ ልሆንሽባቸው ሰዎች ማን እንበል አንቺን እስኪ አስታውቂልን።
ያው የይፋት ፋኖ ሮማን ገዛኸኝ ነኝ። ብዛት ያው አሁን ያወቁኝ በፋኖነት ነው። ረጅም ዓመት በሳውዲ አረቢያ ስኖር እንግዲህ ያው በበጎ ስራዎች አንዳንድ በመሳተፍ ብዙም ያስደሰትኳቸው ሰዎች፣ ብዙ ወገን፣ ብዙ ተከታይ ያለኝ ልጅ ነኝ። ብዙም ቤተሰብ ያፈራሁ ልጅ ነኝ። ያው በትንሹ እንደዚያ ነኝ። ያው ይሄ ነው ባልልም ብዙ ነገር አሳልፍ ያለው በጣም በርካታ ቤተሰብ አለኝ። በጣም የሚወዱኝ የሚያከብሩኝ ቤተሰቦች አሉ። አሁን ላይ ያው አማራ በሚለው በአማራነት ብሔሬን አወቁት እንጂ ሳውዲ ረጅም ዓመት ስኖር የብዙ ብሔር ብሔረሰቦችን ልብስ እየለበሱ ሀገሬን ኢትዮጵያን በጣም ነበር የማስተዋውቀው። ብዙ ሰው ማንነቴን አያውቀውም፣ ብሔሬን አያውቀውም ነበረ። እኔ ብሔርን የማስበው ያው መገለጫችን እንደ እንቁ እንደ እንትን የምናየው ነው እንጂ ዛሬ ላይ ግጭትን የሚያመጣ ጸብን የሚያመጣ አልመሰለኝም ነበር። ዞሮ ዞሮ ሮማን በትንሹ እንደዛ አይነት ናት። ኢትዮጵያን የምትገልጽ ልጅ ነበረች። ብሔርን ሙስሊም ክርስቲያን ሳትል፣ አማራ ኦሮሞ ሳትል፣ ያው ምስክሮቼ እነሱ ናቸው። ብዙ የለቀኳቸውን ፔጄ ላይ የሚያውቁት አሉ። የሁሉም አሁንም ቤቴ ብትመጣ የሁሉም የብሔር ብሔረሰቦች ሙሉ በሙሉ ባልልህም የግማሹ አልባሳቶች አሉኝ ከሳውዲ ይዣቸው የመጣኋቸው እዛው የምጠቀምባቸውን እዚህ የመጣሁት ነኝና አሁን ላይ የይፋት ፋኖ ሮማን ነኝ።
እሺ ሮማን፣ ምናልባት ያው ከትህትናም ጭምር ሊሆን ይችል ይሆናል። በተለይ ከዚህ ከህልውና ዘመቻውና ከህወሓት ወራሪ ኃይሎች ጋር በተያያዘ በተለይ በሁለተኛው ዙር ዘልቀው ከግዛታቸው አልፈው ብዙ ሰብአዊና መሰል ቀውሶችን ባደረሱበት ወቅት ላይ ያደረግሽው አስተዋጽኦ በብዙዎች ዘንድ የሚታወቅ የሚታወስ ነው። እንደውም ቅድም ካልሻቸው በጎ ስራዎች በበለጠ በዚህ ነው የምትታወቂው። ብዙ ስለ አንቺ ይባላል የሚወራል። ከዚህ ጋር እንግዲህ ተያይዞ በተለይ አንቺ ካለሽበትና በስፋት ከምትታወቂበት ሸዋሮቢት አካባቢ ላይ ያው ቅድም ያልኳቸው ነፍሳቸውን እንግዲህ በሰላም ያሳርፍልንና የሸዋሮቢት ምክትል ተቀዳሚ ከንቲባ አቶ ውብሸት አያሌው ግድያ ጋር ተያይዞ አንቺና መሰል እዛ አካባቢ የምትታወቁ ፋኖዎች ያው በመንግስት የጸጥታ አካላት በግልጽም ይሁን ግልጽም ባልሆነ መንገድ የማሳደድ ሁኔታም አለና ወደዚህ ጉዳይ ነው የምንገባው። ከዚያ በፊት ግን እስኪ ፋኖነት ያኔ ቅድም በምለው ወቅት ላይና አሁን ላይ እንዴት ነበረ? በወረራው ወቅት በነበረው ጊዜና አሁን ላይ ባንቺ አረዳድ እንዴት ነው?
በፊት በነበረው ላይ በጣም ደስ ይል ነበረ። ፋኖነት ያው አንድ አማራንን አንድነት በአንድ ነው የምንገለጸው። አሁን ላይ ግን ያው ትንሽ በጣም ስሜታችንን ጎድተውታል። ትላንት ብዙ የምንወዳቸውን ጓደኞቻችንን አጥተናል፣ ገብረናል። እኛም ስላለን ነው እንጂ ሞተን ቢሆን ኖሮ ያው ለሀገር መስዋዕት ነው፣ ምንም ማለት አይደለም። ለሀገር የምትከፍለው መስዋዕት ምንም ማለት አይደለም። ግን ከዛ ህይወት ተርፈን ዛሬ ላይ ወገን ደግሞ በምንላቸው በአንዳንድ ነገሮች በማሳደዳቸው በጣም ነው ያዘንኩት። ፋኖነት ግን መልካምነት ነው፣ ዘረኝነት የለበትም። እውነት ነው የምነግርህ፣ ዘረኛ አይደለም ፋኖ። ዘር ቆጥሮ መጥቶ ልግደላችሁ ስላለን ብቻ አንሞትም፣ አማራነን ግን አንሞትም ብለን ነው ያለውን ነገሮች እያደረግን ያለ ነው እንጂ ዘር ቆጥሮ ወደ ትግራይም ክልል አልሄደም። ዘር ቆጥሮ ወደ ኦሮሚያም ክልል ሄዶ አልተዋጋም። ይህ ምስክር እነሱም ናቸው፣ ምስክር እነሱ ራሱ ናቸው። የትኛውም የአማራ ልጅ ተነስቶ ክልል አቋርጦ ሄጄ ልዋጋ አላለም። ሲመጣበት ግን ተከላካይ ነው። የአማራ ፋኖ በተለይ እንጃ ምንም ያለ ደሞዝ ያለ ምን ሞት ነው ደሞዛችን ብሎ ለሀገር ለሕዝብ ቆሞ ነው የወጣው። ለዛ ዋጋ ደግሞ አሁን ላይ የተከፈለን እጅግ በጣም የሚያሳዝን ነው። በጣም ነው ያዘንኩት።
እውነት ነው። ያው እኔም እንደምታውቂው ዙሪያው ገቡን በዛን ወቅት ላይ አይቼዋለሁ እና ከቃላት በላይ ነው እየተከፈለ ያለው የህይወት መስዋዕትነት ብዙ ነው። በአንጻሩ ደግሞ እያገኘው ያለው ምላሽ ደግሞ እጅግም አሳዛኝም የሚያስቆጭም ነገርም ጭምር ነው። ከዚህ ጋር ግን ተያይዞ አሁን ላይ እየተወራ ያለው ስንት አይነት ፋኖ ነው ግን ያለው?
አንድ ፋኖ ነው። የአማራ ፋኖ አንድ ነው። ምናልባት በጎጃም፣ ጎንደር፣ በሸዋ፣ በወሎ የሚለው ካልሆነ በስተቀር የአማራ ፋኖ አንድ ነው። አንድ አማራ አንድ ፋኖ ነው።
በጣም ጥሩ። ያው ግን እንደ ትከታተያለሽ መቼም ይሄን ስጠይቅሽ ዝም ብዬ አይደለም እና የሆነ ተገቢነት ያለው ፋኖ እንዳለ ሆኖ በፋኖ ስም ደግሞ ተብሎ የሚንቀሳቀስ ኃይል አለ ተብሎ ደግሞ እርግጥ ነው በማንም ስም የሚንቀሳቀስ እኩይ ተግባር እኩይ ዓላማ ያለው ሊኖር ይችል ይሆናል። በፖሊሱም፣ በመከላከያውም፣ በልዩም ኃይሉም በፋኖም በሼኩም በቄሱም ይኖራል በዛ ስም ተጠቅሞ። ግን ችግሩ አሁን በፋኖ ስም እየተንቀሳቀሱ ያሉ የማይገቡ ሰዎች የማይገባ ተግባር እያደረጉ ነው ተብሎ የሚሳደዱት ግን ያን ተግባራቸውን የሚገልጽ ሳይሆን ምናልባት ሽልማት የሚያስፈልጋቸው፣ ምናልባትም እንደ ሀገርም በተለይ ለአማራውም አንድ የሚቻላቸውን ነገር ያደረጉ ሰዎች መሆናቸው ደግሞ እንዴትስ ነው ይሄ ነገር ብሎ ጥያቄ ስለሚያስነሳ ጭምር ነው እየጠየኩሽ ያለሁት። አስተያየት አለሽ እዚህ ላይ?
እውነት ለመናገር የአማራ ፋኖን ሊኖሩ ይችላሉ፣ ግን ስለ እውነት ማንኛውም ሀገሬ ብሎ ነው የወጣው። ብዙ ገበሬ ነው፣ ብዙ ነጋዴ ነው፣ እኔን ጨምሮ። እኔ ባለሁበት አካባቢ የይፋት ፋኖ እንደው እነሱን ስለማይ ከነሱም ጋር ስለምውል ራሴን ፋኖ ስለሆንኩኝ ሌላውንም በእንደዛ angle ነው የማየው። እኔ በሌላ መንገድ ይሄዳሉ፣ በሌላ ነገር እንደዚህ ናቸው እንደዚህ ናቸው የሚባለው በጣም ነው የሚያሳዝነው፣ ሀሰት ነው። ማንኛውም አማራ ፋኖ ሆኖ ሲቀላቀል የራሱን ከእለት ቀለቡ ከልጆቹ ቀለብ ቀንሶ የራሱን መሳሪያ ይዞ ችግር ሲመጣ የሀገር ጉዳይ ስለሆነ አገር ከሌለ የለንምና የሀገር ጉዳይ ሲሆን የተነሳንበት ሰዓት አለ። ሀገር ሰላም ሲሆን ደግሞ ወደ የስራችን የገባን ብዙዎቻችን። ስለዚህ በሌላ አይን ማየት ተገቢ አይደለም። ፋኖ
ጥሩ እንዳልሽው ነው እንግዲህ አንድ አማራ አንድ ፋኖ ነው ያለው። ጊዜ በዛ በሁለተኛው በተለይ ዘልቆ በገባበት ወራሪው ኃይል ወቅት እንደው የይፋት ፋኖ የነበረው ተሳትፎና እንቅስቃሴ ምን አጠር አድርገሽ እንደው ለተመልካቾቻችን አንቺም የዛው አካል ነሽና እስኪ ምን ይመስል ነበር?
እውነት ለመናገር መስዋዕት የሆኑ ልጆች አሉ፣ ነፍሳቸውን ይማር። በጣም ትግሉ ከባድ ነበረ። ይፋት ተነስቷል። የሀገሬው ገበሬ በደንብ ይዞ ነበረ ከይፋት ፋኖ ጋር ከመከላከያውም ጋር በደንብ። ከዛም በኋላ ያው ሸዋሮቢትን ከወረሩ በኋላ በራሳ አቋርጠን በራሳ ምድር ገብተን ከራሳ ህዝብ ጋር፣ የራሳ ህዝብ ያው የሚታወቅ ጀግና ህዝብ ነው፣ ይታወቃል። ዓለም የተናጋበት ነው። በዛም ሆነን ቆርጠን ገብተን ከመከላከያ ጋር ሰርተን አገራችንን ነጻ አውጥተን ከዛም ተከትለን እስከ መጨረሻው ድረስ በውጫሌ ግንባር ድረስ ነበርኩኝ። የሚገርም ብዙ ስራ ብዙ ታሪክ የሰሩ ልጆች ናቸው። እኔ እንጃ ስለ ፋኖ ይሄ ነው ብለህ የምገልጸው አይደለም። በጣም ትልቅ ጀብድ ያደረጉ ናቸው። ምናልባት እውነት እውነት ናትና እውነት ተደብቃ አትቀርም። ወልዲያ የመጀመሪያ ቆርጠው የገቡት የኛ ልጆች ናቸው። የይፋት ፋኖ ነው። ከመከላከያ ጀርባ የነበረው የውጫሌ ግንባር አልሰበር ብሎ በመከራ ቆርጠው ፋኖ ገብቷል ሲባል ነው የተለቀቀው። በወልዲያ በቆርጠው ሲገቡ ወልዲያን የመጀመሪያ የተቆጣጠረው የይፋት ፋኖ ነው። እንዲያውም በቅርብ የሚወጣ አንድ ሙዚቃ አለን፣ የይፋት ፋኖ ምሽግ ሰባር የሚለው። ያ ምሽግ የተሰበረው በይፋት ፋኖ ነው። ምንም የማልደራደርበት እማላሹበት በልጆቼ በጓደኞቼ በጠቅላላ በይፋት ፋኖ ወኔም ጀግንነትም የሚሰማኝ ኩራትም የሚሰማኝ እዛ ጋር ደስ የሚል ስራ ሰርተናል። ወልዲያም እልል ብሎ ነው ህዝብ እያለቀሰ የተቀበላቸው ማንም በሌለበት። ከዛ በኋላ ነው መከላከያ በቀጥታ ገብቶ ያሉና ከመከላከያ ጋር የነበረን ግንኙነት ራሱ እጅግ የሚገርም እጅግ የሚያስደስት ነበረ።
ግን አሁን አንቺም ስትገልጪውም የነበረው ነገር ብዙዎችም እንደሚረዱት እኔም በቦታው ላይ በስራ ምክንያት እንዳየሁትም እንደዛ የነበረ መልካም ግንኙነት በወቅቱ በዛን በህወሓት ወራሪ ወቅት ጊዜ የነበረው እንቅስቃሴ መልካም ነበረ፣ ቆንጆ ነበረ። ምናልባት እንደ አይጥና እንደ ድመት ከፊትና ከኋላ ሄድን ተብሎም ያው ያሉት የብአዴን ሹማምንቶች ቢናገሩም እጅግ አስገራሚ ነበረ። አሁን ግን እንደዛ የነበረው ግንኙነት ሻክሮ ከመንግስት ጋር ያለው ነገር በዚህ ደረጃ መድረሱ ምንድን ነው? ይሄንን ብለን ወደ ዋናው ርዕሰ ጉዳያችን እንድንገባ ስለፈለኩ።
እሺ፣ ከመንግስት ጋር አይመስለኝም ያለው፣ ከብአዴን ጋር ነው መሰለኝ ችግራችን፣ ከብአዴን ጋር ብአዴን መሰለኝ ይህንን ነገር እንጂ እኔ እንደ መንግስት ይሄ ነው ብሎ የመጣብን ጫና የለም። ስለ እውነትም ፋኖን አመስግኖ መውቀስ ያለበትን ወቅሷል ዶክተር አብይ። እንደ ብአዴን ግን እንደ እነ ግርማ የሽጥላ እጅግ የሚያሳዝን ቃላቶች ናቸው የወረወሩት። እኔ በጣም ነው የሰማው ሰዓት እንቅልፍ ነው ያጣሁት። ያንን መባል አልነበረብንም። እንኳን በህይወት ተረፍን። ከመከላከያ ጋር የነበረንን ማንኛውም የአማራ ፋኖ፣ በአንድ ፋኖ ነው የምነግርህ፣ የነበረንን ግንኙነት ለማሻከር ስለተፈለገ ብዙ ስራ ተሰርቷል። ነገር ግን ብዙ መከላከያ ፋኖን ይወደዋል ብዬ አስባለሁ። እንደማያደርገውም ያውቃል። መከላከያው የነበሩት የአማራ ልዩ ኃይል፣ ፋኖ፣ ሚሊሻም የሀገረኛውም ገበሬ ከመከላከያ ጎን ነበር። ስለዚህ ምስክሮቻችን መከላከያ ናቸው። ምንም የማይደራደሩ ናቸው። እኛም አንደራደርም በመከላከያ፣ የሀገር ኩራቶቻችን ናቸው። ብዙ መስዋዕት ሆነዋል። ስለዚህ እነሱ ናቸው ለእኛ ምስክር። እነ ግርማ የሽጥላ ቦታው ላይ አላዩም፣ አልሄዱም። ዝቅ ብሎ ያዩት ነገር የለም። ጦርነቱ በየትና በየት እንደሆነ መረጃ ይሰጣቸው እንጂ ያዩት ነገር የለም። ስለዚህ እንደ አይጥና እንደ ድመት እንደ ጅብ ጎን ለጎን ሄድን ብለው ሲናገር በጣም ነው ያፈርኩት። ከአንድ አማራ፣ አማራ ነኝ ከሚባል ሊያውም አስተዳዳሪ ሊያውም መሪ፣ የአማራ መሪ ሆኖ ከተቀመጠው ሞራላችንን በዚህ መንገድ መጉዳት አልነበረበትም። ይሄ ብዙዎቻችንን እኔን ጨምሮ ያሳዘነ ቃላቶች ናቸው። ዶክተር አብይ ቢናገር አመስግኖ ጥሩ ነገሮችን ተናግሮ ነው ወቀሳ መውቀስ ያለበትን የወቀሰን። ያም ሊሆን ይችላል አይታወቅም። በአማራ ፋኖ ስም የተጠቀመ ሊኖር ይችላል። ነገር ግን 100% ባይሆን 99% ኡ ንጹህ አማራ ፋኖ ነው። ያንን አያደርግም። መከላከያን አንስቶ የሚያድንበት፣ መከላከያን ፋኖን የሚያድንበት መንገድ ይፈጥራል እንጂ እሱ እያቃተት ጥቁር ክላሽ ያንን የሚያደርግ ስብዕናም የለንም። የአማራ ልጅ እኮ እንዲህ አይነት አስተሳሰብ ቢኖረን ዛሬ ላይ እንደ ሌሎቹ እንሆን ነበር። ግን እንደዚህ አይነት አመለካከት የለንም። ብዙ ሰው በስርዓቱ ስርዓት ይዞ ያደገ ማህበረሰብ ነው፣ ገበሬ ህዝብ ነው። ዛሬ ምናልባት ዩኒፎርም ለብሰው ልታያቸው ትችላለህ እንጂ ትላንት እኮ ከግብርና ከመሬት ከገበሬ ካራሽ ላይ የወጡ ናቸው። እርሻቸውን ትተው የወጡ ናቸው። ስለዚህ እንደዚህ አይነት ሞራል የላቸውም። እንደዚህ የሚያደርግ ሞራልም የለንም፣ እኔን ጨምሮ። እኔም ነጋዴ ነኝ። አቶ ግርማ የሺጥላ በጣም ነው ያዘንኩት በዚህ ቋንቋ በመናገራቸው። አይጧን ለምጣዱ ብለን አይጧን ተውን የሚባለው ቋንቋ በዛን ቀን ባያረጉትም አሁን እያረጉት ይመስለኛል። ማሳደዱ አይጠቅምም፣ ጥሩም አይደለም። በትንሽ በትልቁ ሰበብ እየተፈለገ ያንን ማጣት ማድረግ ጥሩ አይደለም፣ ተገቢም አይደለም። ትላንትና እነ ጀነራል አሳምነው ጽጌን ያጣናቸው ከወንበራቸው ነው። እነ አምባቸውን የመሰሉ ወንድም አባት መከታ የሆኑትን ያጣኑ ብዙ የአማራ ልጆች አጥተናል። እና ዛሬ ላይ ደግሞ አማራ ነኝ፣ እውነት አማራ ነኝ ካለ የአማራ ልጆች መናገር ሳይሆን መስዋዕትን መክፈል ነው። ለአማራ ሕዝብ መስዋዕትን ነው ከፍለው ያየናቸው። ከጥንቱም ስንመጣ የአማራ ሕዝብ መስዋዕት ሲሆን እንጂ አማራን አማራን አሳዶ አይሆንም። ነውርም ነው፣ አሳፋሪም ነው። ለምን ይኮናል? ስለዚህ እኔ በራሴ ሌላ ጥላቶች አሉ ለምን እላለሁ? ሌላ ጥላት እንዴት ይኖረናል? እዚህ ጋር አቶ ግርማ የሺጥላ መሪ ነው፣ የአማራ መሪ ነው ብዬ የማስበው ሰው ይህን ሙሉ በሙሉ የአማራ ፋኖ ብሎ ሲሳደብ ሲናገር፣ ታዲያ ሌሎቹ ቢናገሩ ቢያሳድዱን ቢሰድቡን ምን ይገርመኛል? የሚገርመኝ ነገር የለም። እውነት ለመናገር እኔ ቤት እኮ ብዙ ጁንታዎች ገብተዋል። አሁን ድረስ ሄደ ብታይ በጽሁፍ የጻፉትን አስቀምጨዋለሁ አለ። ግድግዳውን አላጠፋሁትም። መጨረሻ ላይ ያሉኝ እኮ ቤታችሁን እግዚአብሔር ይባርክላችሁ የሚል ጽሁፍ ነው የሰጡኝ። ስለዚህ ጥላት እንደዛ ብሎ የሄደ ወዳጅ የምንላቸው በእንደዚህ አይነት ቃል ከተናገሩ ማንኛውም ቅስም የሚሰብር ይመስላል፣ ማንኛው ያማል። ስለዚህ ሞት የአማራ ፋኖ ሲወጣ ሞት ነው ደሞዙ፣ ሞት ነው ተሸክሞ የወጣው። በየትኛው ሞት የሚያስፈራን ነገር የለም። ዛሬ ለእስር ትፈለጋላችሁ፣ እኛ እስር አያስፈራንም፣ ሞት ነው ደሞዛችንና በዚህ መንገዱ ግን ባይሆን ደስ ይለኛል ብዬ አስባለሁ።
ጥሩ። ከዚህ ጋር ተያይዞ ምናልባት እሳቸው ይህን ነገር ሲናገሩ ያው ብዙ መስዋዕትነትን ዋጋ የከፈሉ ፋኖችን ያሳዘነ ነገር ነው። ነገር እየሆነም በቅጡ ለሚከታተልም ጭምር እንዴት እሳቸው ይህን ሊሉ ይቻሉ የሚልም ትዝብትም አግራሞትም የጫረም ነገር ነው። በዛው ልክ ደግሞ ይሄን አስተሳሰብ ልክም ይሁን ሚዛኑን ባላቅም ግን ይሄ ማለታቸውም ተገቢ ነው የሚልና የእሳቸውንም ሀሳብ የሚያስተጋቡን ጭምርም አለ። ግን ይሄ ሁሉ እሳቸው በተናገሩ ከተወሰኑ ጊዜያት በኋላ ደግሞ ተመልሶ እንግዲህ በድርድርን በለው በሰላምን በለው የሆነ ትንሽ ጋብ ብሎ የነበረው ደግሞ ዞሮ ዞሮ እንግዲህ በግራም በቀኝ የሚሞተው የኛው ነው። እንግዲህ ድጋሚ ይሄው ጦርነቱ ተከፍቶ መልሶ አሁንም እንግዲህ ዋጋም እየከፈለ ያለው ያው ጥምር ጦር የሚል ስያሜ ተሰጥቶት ከመከላከያ ጎን ያው ፋኖ አለ፣ የአማራ ሕዝባዊ ሰራዊት ሚሊሻውም ጭምርም አለ። አሁንም ዋጋ እየተከፈለ ነው። ለማንም ለአቶ ግርማም እንዲሁም ለዶክተርም አብይም ተብሎም አይደለም የሚከፈለውም የማይከፈለውም ለሀገር ነው። በተለይ ደግሞ አማራውም ከፊቱ ለተደቀነበት የህልውናም ጥያቄም ጭምር ምላሽ ለማሰጠት ነው እና አንዳንዱ ነገር ያው እንነጋገረዋለን። ከምንነጋገረው በላይ ግን ጊዜና ወቅት በራሱ መልስ የሚሰጣቸው ነገሮች አሉ እና ለጊዜው እንተዋለን በዚህ ጉዳይ ላይ ላለውም ነገር። ግን ከዚሁ ጋር ተያይዞ በተለይ አሁንም የውይይታችን አንቺም እዚህ ስቱዲዮ ድረስ መጥተሽ ሀሳብሽን እንድትገልጪ የጋበዝኩበት ዋናው ምክንያት ምንድን ነው? የአቶ ውብሸት አያሌው ይሄ ድንገተኛ በታጣቂዎች መገደል ጋር ተያይዞ አንቺንም ጨምሮ ሌሎች የይፋት ፋኖች ላይ መላቅጡ ያልታወቀለት በግልጽ የመፈለግም ያለመፈለግም ባልሆነበት ሁኔታ የማሳደድ ሁኔታ አለ። ከዚህ ግድያ ጋር በተያያዘ አሁን የሚያስጠረጥር ነገር በእናንተ በኩል አለ? አሁን አንቺ ራሱ እዚህ ሆነሽ በአንቺ አካባቢ መኖሪያ ቤት አካባቢ ዲሽቃ ሁሉ የመንግስት የጸጥታ ኃይሎች እስከ መተኮስ ደርሰዋል። እንደነ ፋኖ ታደለ ወርቁ፣ ዮሐንስ አማን እንዳለን የመሳሰሉ ደግሞ ግማሾቹ በእስር ላይ ግማሾቹን ቤታቸው ላይም ያው መትረየሱም ዲሽቃውም ሌላውም አለ የሚባለው ነገር እየተተኮሰ ነው። ምናልባት እዚህ ስቱዲዮ ውስጥም ደግሞ ሆነን ደግሞ እዛ ምን እንደሚሆን እግዚአብሔር ነው የሚያውቀው። እና ምንድን ነው የከሳቸው? ነው እርግጥ ነው ሞታቸው ያሳዝነናል፣ የሚገባም ነገርም አይደለም። ከፋኖ ጋር የነበራቸው ነገር ምን ነበር? ከንቲባው
በመጀመሪያ አቶ ውብሸትን የቅርብ ጓደኛዬ ነው፣ ቅርበት አለን፣ ጥሩ ሰላምተኛ ነኝ። በመሞቱ በጣም ነው ያዘንኩት። በጣም መንገድ ላይ ሆኜ ነው የሰማሁት። ወደ ጎንደር እየሄድኩኝ ነው የሰማሁት። መንገድ ላይ ነው እንደ አጋጣሚ ተደውሎ እኔ የሰማሁት ማለት ነው። ለመላው ቤተሰቡ መጽናናትን እመኛለሁ። ለወዳጆቹ ለዘመዶቹ መጽናናትን እመኛለሁ። እንደ ፋኖ ደግሞ በቅርብ ነው ወደ ከንቲባነት የመጡት። በቅርብም ቢመጡ ባለው ነገር ግንኙነታችን ጥሩ ነው። ጥሩ አመለካከት አላቸው። እኛም ጥሩ ነን እንዳልኩ እኛም ጥሩ ነን እምልህ የከፋ ነገር ምንም የሰራን በቃ ሰላም ሲሆን ሁሉ ነገራችን ጥለን ወደ የስራችን ስለገባን የሚያስፈራ ነገር ምንም የለበትም። ፋኖ በራሱ እሳቸውን ፋኖ ይገላል ብዬ በፍጹም አላስብም። ያው እሳቸው ያው ካለው ነገር ነው እንጂ የቅርብ ጓደኛዬ ነው። አንተ ብዬም ባወራው ችግር የለም። ፋኖ ይገለዋል ብዬ በፍጹም አላስብም። ለምን ብለህ ብትለኝ ይሄ ሰውዬ ብንፈልገው ፋኖ ለመግደል ቢፈልግ ካሁን በፊት በወራሪው ጊዜ ደብረ ብርሃን ነበርን። ከደብረ ብርሃን አቋርጠን በራሳ ስንገባ፣ በአፋር ክልል ስንገባ ረጅም ጉዞ ስንጓዝ አብረን የተጓዝን ሰው ነን በዛ ጫካ ውስጥ። ስለዚህ ብዙ ባለስልጣናቶች አብረውን ሄደው ነበረ። እሱ የዛን ሰዓት እንዲያውም የብልጽግና ምንድን መሪ ነበረ። የዛን ሰዓት ሜዳውም ፈረሱም በአንድ ሜዳ ላይ የተለቀቀበት ጊዜ ስለነበረ ማድረግ ብንፈልግ እዛ ጋር ነበር የምናደርገው። ግን ከውብሸት ጋር ምንም አይነት ፋኖ ችግር የለበትም። በጣም ነው የሚወደን፣ በጣም ነው የሚያከብረን። እኛም በጣም ነው የምንወደው፣ በጣም ነው የምናከብረው። ችግር ሲኖር ይደውላል። ለእያንዳንዱ ነገሮች እንደዚህ ቢሆን እንደዚህ ቢሆን ያማክረናል። እኛም ያለውን ነገር እናማክራለን። እንደ መሪም ደግሞ የሚገርምህ ማታ ሊገደል ከወዲሁ ማለት እንዴት አለቃችን ጋር ደውዬ አናግሬው ነበር። ያው ይሄ ነገር ተፈጠረ እንጂ ማለት ወደ ምሬ ጋር ጥሪም ለመሄድ ሀሳብ ስለነበረን እንዴት እናድርግ የሚለው ምክክር ነበራቸው። የሚገርምህ ነገር በማግስቱ ማታ ላይ እሱ ሞቷል። ማታ አልሰማሁም መገደሉን፣ ምንም ምንም የሰማሁት ጠዋት ነው የሰማሁት መንገድ ላይ። የሚገርምህ በሞቱን ስሰማ ራሱ በጣም ደንግጬ ባስ ሁሉ አስቆሜያለሁ። ከዛ በተረፈ ብዙ ፋኖዎች ቀብር ላይ እንደነበሩ ነው እማቀው። ቀብረዋል።
ችግር ቢኖር ያንን ነገር አያደርጉም። እነሱ እንዳለፉት ኢህአዴግ እንደሚባሉት እንደ ህወሓት ቀብሮ አቃባሪ አይደሉም። ፋኖ እንደዚህ አይነት ገጸ ባህሪን የሚያሳይ፣ ድራማን የሚያሳይ ባህሪ የለበትም። ነገር ግን እዛ ቦታ ላይ ቀብረዋል። ሁሉም መጥተዋል። ታደለም ነበረ። እኔ ጀግና ወንድሜ ነው ታደለ። በዚሁ አጋጣሚ ሆነ ልንገር፣ የጀርባ አጥንታችን አከርካሪያችን ነው። ብዙዎቹ ዛሬ እየተፈለግን ያለነው በጀግንነታችን ነው እንጂ በሌላ ነገር አይመስለኝም። ጀግና ደግሞ ሞተም ዳንም ምንም ችግር የለ። ይሄ ልጅ እውነት እጁ ላይ ስለነበረች አጋጣሚ ቤት ውስጥ ተሰብስበዋል። አራት ናቸው። ከኔም ጋር ተደዋውለናል። ስለዚህ ያ ሁሉ የጦር ኃይል ከሚመጣ እኛ አማራ ነን፣ እንደ አማራ አሁን እኔ የማስበው ለልዩ ኃይሉ የሚሰጠው መረጃ መጥፎ መረጃ እየተሰጡ አላግባቡንም። እስከ ዛሬ የነበሩት ልዩ ኃይሎች በጣም best ጓደኞች ነን። ብዙዎቹ ጋር እንገናኛለን፣ እንደዋወላለን፣ መልካም ስራዎች እንሰራለን። መጥፎ ነገር የለም። እነዚህ ሰዎች አሁን ልዩ ኃይል ናቸው ተብሏል። እኔ ብዙዎቹን አላውቃቸውም፣ ገና አሁን ነው የመጡት። የሚገርምህ ማክሰኞ ዕለት እኔ ወደ ቤቴ ስገባ ነበሩ፣ ካምፓቸው እኔ ቤት አጠገብ ስለነበረ እንደው በዚሁ አጋጣሚ ይህንንም ካዩት ማክሰኞ ዕለት ወደ ቤት ስገባ ያገኘኋቸውን ሰዎች ሰላም ብዬ፣ ልዩ ኃይሎች በየቦታው ታጣቂ ነበሩና ሰላም ብዬ ነው የገባሁት። የምትፈልጉት ነገር ካለ ይሄ ያው የፋኖ ቤት ነው ብያቸው፣ ፋኖ ነኝ ብዬ፣ ምግብ ካስፈለጋችሁ ራት ሰርቼ ላምጣችሁ ስል ኧረ እግዚአብሔርን በልተናል ብሎኛል። እንደውም አንዱ እግዚአብሔርን ሲል በጆሮ ሰምቼዋለሁ። አንድ ሴትም ነበረች፣ በሉ በርቱ ምናምን ብዬ እኔ ገባሁ። የሚያስፈልግ ካለ ቆርቆሮ በራችሁ ነው ብዬ ማለት ነው እኔ ገባሁት። አዲስ ስለሆኑ አልተግባባንም። ያው ቀስ እያልክ ነው የምትላመደው። ሌሎች አሉ፣ የምናውቃቸው አሉ። ስለዚህ ለአማራ ልዩ ኃይል የተሰጠው መረጃ ስህተት መረጃ ተሰጥቷል ብዬ አስባለሁ። በቤቱ ከበባ ጊዜ ከበባ ተደረገ ተብሎ ከጎረቤት ተደውሎልኝ ነበር ወደ እኔ መንገድ ላይ። ወዲያውኑ ምክትል ከንቲባ ጋር ወደ ማታ ደውያለሁ። ማን ነው የአገር ሽማግሌ ጋር ደውያለሁ። እጅግ በርካታ በቃ በጣም ነፍሴ ልትወጣ እስክደርስ ድረስ ስራ ስሰራ ነበረ። ምክትል ከንቲባውንም አናግሬዋለሁ። Record ኣችን መውጣት ይችላል። የተነጋገ እውነት ለሀገር ከቆመ እነዚህ ወንድማማቾች ያለው ነገር ህዝብ ከሚረበሽ የኢትዮጵያ ባንዲራ ይዘህ ውጣ፣ የኢትዮጵያን ባንዲራ ይዘህ ዘርጋና ውጣና ልጁ እጅ እንዲሰጥ አድርጉ። ህዝብ አናውቅ። እነሱም የቆሙት ለህዝብ ነው፣ እኛም የቆምነው ለህዝብ ነው። ይሄ ሰውዬ በምን ጉዳይ ነው እንደዚህ የተደረገበት? እስከዛ ድረስ መልስ አልሰጠኝም። ወደ ማታ አካባቢ ግን ምናልባት ተጠርጥሮ ይሆናል፣ ያው በውብሸት ጉዳይ ተጠርጥሮ ታዲያ ይጠርጠራ። መጠርጠርም ከሆነ እንደ ህግ ወረቀት ሊደርሰው ይገባል። እንደ ፋኖ ደግሞ መሪ ያለን፣ መጀመሪያ መሪያችንን ይጠራል። አይ ደግሞ በእንደ ግለሰብ ከታየ ወረቀት ይሰጣል። ይሄ የህግ ነው፣ በእኛ ብቻ አይደለም፣ ለማንኛውም የሚሰራ ህግ ነው። ከዛ በተረፈ እሱ አልወጣም። ለምን በጣም አይተውታል እኮ፣ ሲገባ አይተውታል። መቅሰስ ሊበሉ ነው የገቡት። ሲገባ ያዩትን ከበባ ያ ሁሉ ከሚደረግ በእርጋታ ሶስት አራት ሰው ሆኖ ና ትፈለጋለህ ወረቀት። ከዛ በኋላ ከአቅም በላይ ከሆነ አዎ አቅማዊ እርምጃ ይወሰዳል ግዴታም ስለሆነ። ይሄ ልጅ ግን ባላወቀበት ቦታ ላይ የጦር መሳሪያ ዲሽቃን የሚያክል ይተኮሳል። እውነት እጁ ላይ ስላለች ውስጥ የነበሩት ማንኛውም ነገር ያለው የአማራ ፋኖ እጁ ላይ ሁላችንም እውነት ስላለን እውነት ነጻ ወጣን። ዲሽቃ ሲተኮስ፣ ቦምብ ሲጣል፣ መትረጌስ ሲተኮስ፣ ስናይፐር ሲተኮስ አጠገቤ የነበረችው ልጅ፣ ከጎረቤት የነበረችው ሁለት ህጻናቶች ልጅ ጥላ ልታስመርቅ የሄደችው የባለቤቷን የእህት ልጅ ነው። የባለቤቷን የእህቱን ልጅ ልናስመርቅ ነው የሄድነው። ጎንደር ስንሄድ ልጆቿን ጥላን ሄደችው። ቤትና ቤት ይሄ ነው። ቤቱ ቢታይ የሷ ህጻናቶችና እናቷ ናቸው ያሉት፣ አንድ አያት፣ ከዛ ሌላ ሰው ያለ አይመስለኝም። እነሱም የጎረቤት ቤት ህጻን ልጅ ለምን ይታወካል? ያን ሁሉ ነው ያደረጉት። ስህተት እዛ ጋር ምናልባት ልዩ ኃይሉም ነው ብዬ አልፈርጃቸውም። የሀገር ፖሊስና የሀገረኛው ሚሊሻ የራሳቸውን ስትራቴጂ የሚሰሩበት አለ። ተንኮል ከልዩ ኃይል ጋር ያለንን፣ ለምን የአማራ ፋኖና የአማራ ልዩ ኃይል ቅርብ ግንኙነት እንዳለን ስለሚታወቅ የነሱ ተንኮል የባሰ ነው። ለምን ብለህ ብትል ከአሁን በፊት የዛሬ 3 ወር፣ በሶስተኛ ወር ነው ይሄ ግጭት የተነሳው። 10 ምናምን ሰው ሬሳ አስፓልት ላይ ተጥሏል።
የአማራ ፋኖ እንዲገባ ተደርጎ ነበረ። የአማራ ፋኖ እኔን ጨምሮ እመቤቴን ነው የምነግርህ፣ ስራ ላይ ነበርኩ። ያ ሁሉ ጥይት ሲተኮስ እኔ አልወረድኩም። ስራ ቦታ ነበርኩ። ሰው ሳረጋጋ ምግብ እየሸጥኩ ነበር። ማታ 2 ሰዓት 1 ሰዓት አካባቢ ማለት ነው። በዛ ቅጽበት ውስጥ ፋኖ ነው እንዲባል የፋኖና የአማራ ልዩ ኃይል ሊያጫርሱ ብዙ ደርሰው ፋኖ ጥጉን ይዞ አይመለከትም። ይሄ ህዝባዊ ነው፣ እስኪ እናንተ ተነጋገሩ ብሎ ፋኖ ጥግ ነው የያዘው። ይህን የሚያደርጉት ግን የሀገረኛ ፖሊሶችና የሀገረኛው ልዩ ሚሊሻዎች ናቸው ብዬ ነው የማስበው። እኔ በቃ የምጠረጥራቸው ማለት ነው። ይሄ የግለሰብ የግል አስተያየቴ ነው። ነገር ግን ከልዩ ኃይል ጋር ያለንን ግንኙነት ብጭቅጭቅ ለማድረግ ብዙ ስራ ይሰራል። ይሄ ሰውዬ ቤቱ ሄደዋል። ዲሽቃ እንዴት ይተኮሳል? ጀጀባ ላይ ያልተተኮሰ ኦነግ ከቦን ጀጀባ ላይ ያልተተኮሰ ዲሽቃ አንድ ግለሰብ ቤት እንዴት ይተኮሳል? ይሄ አንድ ጥያቄ ነው። በሁለተኛ ደረጃ እሱ ላይ እውነት እጁ ላይ ስላለ ያ ሁሉ መሳሪያ ሲተኮስ ምንም የነካው ነገር የለም። ቤቱ መታየት ይቻላል። እንዳልነበር ነው ቤቱ የተደረገው። እንዳልነበር ውስጡ የነበሩት ያው ዮሐንስ ተጎድቷል ትንሽ ታደለ ምል ዋና ተጠርጣሪው ተፈልጎ የተገባበት ትንሽ ነው እጁን የተመታው። እግዚአብሔርም ያያል እኮ አንዳንዴ እውነትን ነፃ ያወጣል። አንዳንዴ በእውነት መሞትም መታደል ነው። በእውነት እንሞታለን፣ ችግር የለብንም። ግን እግዚአብሔር ስለፈረደ ይህን ሰውዬ ነፃ አድርጎ ታክሞ አሁን ፖሊስ ጣቢያ ውስጥ ነው ያለው። ቀጥሎ ያው ያለው የአማራ ፋኖ በጣም በተደናገጠ ሁሉም ወደ ጫካ ገብቷል። አማራጭ የለውም። እኛ ወደ መሬት ጠቅልለን የሸዋሮቢት የይፋት ፋኖ መሄድ ያቃተን አቅቶን ሳይሆን ሁልጊዜ ይታወቃል። ሸዋሮቢት በከበባ ላይ ነው፣ በኦነግ ተከበን ያለ ነው። ስለዚህ ወጥተዋል አልወጡም እኛን ነው እየተጠበቅን ያለ ነው።
ኦነግ ማለት ነው።
ኦነግ እንዳንወጣ ከአሁን በፊት እኮ እኛ ሄደናል። ምስራቅ አማራን እኮ የመጀመሪያ ያቋቋመው እኮ የይፋት ፋኖ ነው። እነ ምሬ ምስክሮቻችን እኮ ናቸው። የእኛን ልጆች አስመርቀን ከጨረስን በኋላ የእኛ ልጆች ሄደው ነው እዛ ያቋቋሙት እኮ አሉ። የኛ ምስራቅ አማራ የምንላቸው አሁን የሸዋሮቢት ተወላጆች፣ የራሳ ልጆች፣ ሁሉም የይፋት ፋኖ የመጀመሪያን ያቋቋሙ ምስራቅ አማራን ማን ነው? የይፋት ፋኖ እኮ ነው። ስለዚህ እምሬ ጋር መሄድ አቅቶን ሳይሆን ተከበናል። እኛ ኦነግ ከቦናል። ኦነግ ስንቴ ነው ያችን ሀገር ያጠቃት? በእግዚአብሔርና በሰው ኃይል ድኗል። አሁን ደግሞ ይወጣሉ አይወጡም እየተጠበቅን ነው። ከወጡ እነዛኛዎቹ እንደሚገቡ ስለምናቅ ያለን አማራጭ ግራ ገባን። ወደዛ ነው የምንሄደው፣ እዚህ ነው የምንጠብቀው። ብንወጣ ህዝቡን ያርዱብናል፣ ይገሉብናል፣ ስጋት ላይ ነን። ስለዚህ ያለን አማራጭ ቁጭ አለን፣ ጠበቅን እዛው። በዚህ ውስጥ ይሄ ሁሉ ሁከት መፈጠር አልነበረበትም። እኛ ያልሄድንበት ምክንያታችን ይሄ ነው። በቃ በኬሚሴ ገብተዋል፣ በሰንበቴ ገብተዋል እየተባለ ወሬ ስለመጣልን ወሬም ባይኖርም ይችን ቅጽበት ስለሚፈልጉት እኛ እኮ እነ ተስፋሁንን የመሰለ ወንድሞቼን ገብረናል። እውነቴን ነው የምነግርህ፣ ዛሬም ይቆጨኛል። ተስፋሁንን የመሰለ ሰው፣ ተስፋሁንን የመሰለ ጀግና ገብረናል እኮ። ከደብረ ብርሃን መጥተው ሁለት ወንድሞቻችን መስዋዕት ሆነዋል እኮ ኦነግ ከቦን። ያጣየ ልጆችን እኮ አተናል፣ ሞተውብናል እኮ ሸዋሮቢትን ለማዳን የሀገሬኛውን የራሳን ምድር የራሳን ልጆች ጀግና ጀግናዎች ኦ እያለ እልል የሚሉ ጀግና ጀግና ልጆች ራሳ ያፈራቸውን አስረክበናል እኮ። አለመሞታችንን አይደለም ነው፣ ሁላችንም ማለቅ አለብን። ያመኛል ተስፋውን ማንኛው ፎቁ መሰለ፣ ማንኛው ንብረቱ መሰለ፣ አገሬን ነው ያለው። አንድ ልጅ ሳይተካ ሄደ። ሁለት ወንድማማቾችን አተናል። ስንት እነ እንትናን ያጣነው በዚሁ በወረራ ነው አይደል? በኦነግ ደግሞ ብዙ ያጣናቸው ወንድሞቻችን አሉ። ስለዚህ ከአንዴ ሁለቴ ሶስቴ ያችን ሀገር ሊያጠቁብን የመጡትን ለመከላከል ተቀምጠናል። ምሬጋ ያልሄድንበት ግንባር ያልተገባበት ይሄ ነው ምክንያታችን። ህዝባችን እንዳያልቅብን ነው፣ ህዝባችን እንዳያርዱብን ነው እየጠበቁን ስላሉ። ግን ይሄ ዛሬ ጥፋት ነው ብዬ አሰብኩኝ። ምሳሌ እኔ ትላንትና የኢትዮጵያ 30 ነው የመጨረሻዋ ቀን ቤቴ ውስጥ በጣም ብዙ ልዩ ኃይል ገብተዋል ተብሏል። ሚሊሻና ፖሊስ መጥተዋል ተብሏል። እኔ ምን አጥፍቼ የሀገር መከላከያ እኮ ከኔ በላይ የቆመለት የለም ብዬ አስባለሁኝ። ለዚህ ምስክር የሸዋሮቢት ህዝብ ነው። የሀገር መከላከያን ለአንድ ወር ያክል ንብረቴን ስራዬን ጥዬ አሁን ድረስ እኔ ሞራል የለኝም። ምግብ ሰርቶ ማቅረብ ሞራሉ የለኝም፣ ወድቋል፣ ላሽቅ ያለው ይሄ ባዶ ሆኗል። ትላንትና ግን 200 300 እንጀራ በአንድ ሰዓት ውስጥ ጨርስ ነበር። በሰልፍ ነበረ ምግብ። ያንን ሁሉ ትቼ ስራዬን ትቼ አገር ብዬ ወጣሁ። መከላከያን ቀጥ አድርጌ ሲይዝ ነበረ። የዙጢ ሆስፒታል ምስክሬ ነው። ጠዋት ቁርስ፣ ማታ ምሳ ሰዓት አቅርብ ነበር። ህዝብ እየሰበሰብኩ እርዳታ በወቅቱ ከንቲባም በለው ምክትል ከንቲባ በለው እያንዳንዱ አቶ ውብሸት አልነበረም፣ ሌሎች ነበሩ። እያንዳንዱ እስኪ ለመከላከያ ተመተው ለመጡት ሆስፒታል ውስጥ ለተኙት አንድ ብርጭቆ ውሃ ሰጥተዋል። እኔ ግን ዛሬ ድረስ ቅርብ ግንኙነት አለን ከመከላከያዎች ጋር። ህይወቴን ነፍሴ እንዴት እንደሆነች እየደወሉ የሚጠይቁኝ ብዙ መከላከያ ብዙ የአመራር መከላከያዎች አሉ። ጫማቸውን ይፈታ ነበር እኔ ሆስፒታል ገብቼ። የአማራ ልዩ ኃይልም ፋኖም ከጎናቸው ነበረ። ይህንን ባደረኩበት ልዩ ኃይል ከኔ ጋር የነበራቸው እቤት መጥተው እኛ ጋር ሻይ የሚጠጡት እኛ ጋር ነው። ዛሬ እነዚህ ምናልባት ላያውቁኝ ይችላሉ። ለምን ቦታውን ለቅቄ ሌላ ቦታ ስለሄድኩኝ። ታዲያ እኔ ቤት ያ ሁሉ ገብቶ ህፃን ልጅ ማወክ ጥሩ ነው? እኔ ህጋዊ ነኝ። እኔ ዛሬም ይኸው አንተ ጋር ስመጣ እንደዚህ ሆኜ ነው የመጣሁት። አልተደበቅሁ፣ አልተሸንፈርኩ። ሮብ ዕለት ነው የወጣሁት። ሐሙስ ዕለት የኢትዮጵያ ንግድ ባንክን መጠየቅ ይቻላል። መርካቶ ገብቼ ገንዘብ አውጥቻለሁ። አርብ ዕለት ጨርሼ ጉዞዬን ሌሊት ላይ ወጥቻለሁ። የቡና ባስ ያው ወረቀቱን አመጣልሃለሁ። በቡና ባስ ነው አርብ ዕለት የሄድኩት። ቅዳሜ ዕለት እዛው የነበርኩበት የወንድሜ የልጄ የጓደኛዬ ልጅ የእህቴ ልጅ ስናስመርቅ ነበር ቅዳሜ ዕለት። እሁድ ተጉዤ መጥቻለሁ። የኛ ባስ በሚለው መጥቻለሁ። ቲኬቱ አለ። ሰኞ ዕለት ምንም አልፈራሁም። መርካቶ ሄጄ እኔ ወደ ሰኞ ያልተጓዝኩበት ምክንያት አለኝ። ቀጠሮ ስለነበረኝ ልብስ ያዘዝኩበት ነበረኝ። እሱን ለመሰብሰብ ሄጃለሁ። ከኢትዮጵያ ንግድ ባንክም ገንዘብ ሰኞ ዕለት አውጥቻለሁ። ይታይ ቡኩ ምስክር ነው። ስለዚህ ያን ሁሉ ጨርሼ እቃዎቼ ልኬ ዛሬ ልብሱን ስላልጨረሰችልኝ ዛሬ ወስዳለሁ ብዬ በራሴ አደርኩ። በዚችውም አጋጣሚ እኔ ጳጉሜን ውጪ አልታይም። ኢትዮጵያ ከመጣሁ በኋላ ጳጉሜን ውጪ መቆየት አልፈልግም። እንደ ክርስቲያን ክርስቲያን አማኝ ስለሆንኩ አምስቷን ቀን ንስሐ የምቀበልባት ናት። ገዳም ነው ቁጭ የምልበት። ይህም ስራ መጣ እንደዚሁ ስብስብ ስላለብኝ ከዛ ስለመጣሁ ማልተውበት ነገር ስለሆነ በሁለት ወይ በሶስት እገባለሁ፣ አንድ ቀንም ብትሆን እገባለሁ የሚለው ስለነበረኝ ዛሬ ጨራርሼ ነበረ። እቤቴ ውስጥ ልጆቼ እስኪደናገጡ ድረስ በመሰረቱ ሁሌ እናታቸው ጀግና እንደሆነች እነግራቸዋለሁ። ሁሌ ለእውነት የቆሙ ብሔር አንድ ቀንም ነግሬያቸው አላቅም። አራት ልጆች አሉ። አራቱንም ብነግራቸው ብጠይቃቸው እድሉን አግኝተህ አንድ ቀን ልታገኛቸው ትችላለህ። ዘር ኦሮሞ መጣ ሊገለን ነው ሲባል ኦሮሞ ሊገለን ነው ሲሉ ኦሮሞ አይደለም ሰይጣን ነው፣ ኦሮሞ ሰው ነው። ትግሬ መጣ ብሎ ሲሉኝ ትግሬ እንዳልሆኑ ህዝብ እንዳልሆነ ግን በዛ ውስጥ ዳቢሎስ ስራ እንደሚሰራ ሁሌ እነግራቸዋለሁ። ግን እኔ እንደ አማራ አማራ ነኝ፣ ጠላቶቼን ታገላለሁ እላለሁ ከእግዚአብሔር ጋር የጸሎት መጽሐፌን እየያዝኩ እታገላለሁ። በምታገል ባለኝ አቅም እታገላለሁ። ሁሉንም ልቦና ይስጣቸው ብዬ የማልፍ ልጅ ነኝ። ስለዚህ እኛ ከንቲባችን የምንገልሰው አይደለንም፣ የምንሳደድበትን መንገድ አልነበረም። ካስፈለገ እኔ ሽማግሌ፣ የደብረ ብርሃን ሽማግሌ፣ የደብረ ብርሃን ፋኖ ክልል ዞን እያስተላለፍኩ ነው። ይሄን እየሰራን እኔ ቤት ምን አገባባቸው? ገብተው ምንም ያገኙት ነገር የለም። ምናልባት የጸሎት ቤትና የጸሎት መጽሐፍ ሊያገኙ ይችላሉ። ከዛ ውጭ ምንም እንደማያገኙ እርግጠኛ ነኝ እኔ። ልጆቼን ግን በዚሁ አጋጣሚ የነበሩት ልዩ ኃይል አንድ ሶስቶቹ ናቸው፣ አራቶቹ ልጆቼን አረጋግተው አቅፈው ስመው አረጋግተው ነው የወጡት ብለዋልና አመሰግናለሁኝ። ይህንን ስላደረጉ በጣም ነው የማመሰግነው። ለምን የመጨረሻው ልጄ በጣም ብዙ ስለሆኑ በጣም ስለደነገጠ ባሊ ውስጥ ነው የገባው ነው ያሉት። በጣም የምወደው ልጄ ይህንን መሆን አልነበረበትም።
የጥሪ ወረቀት ቢደርሰኝ ትኬት ቆርጬ እመጣለሁ በ plane አይደለም ከጎንደር ከሳውዲ አረቢያ በየጊዜው የምመጣ ልጅ ነኝ። ስለዚህ በአፋጣኝ ትፈለጊያለሽ፣ ትጠረጠሪያለሽ ብለው ቢሉኝ እመጣለሁ። አሁንም አልፈራሁም፣ አልሸሸሁም። ከመስከረም 1 በኋላ ቀጥታ ራሴ ፖሊስ ጣቢያ እገባለሁ። የምፈለግበት ምክንያት ካለኝ የተጠረጠርኩበት ካለኝ እጅ እሰጣለሁ። ምንም ችግር የለም። ይችን 4 ቀን 5 ቀን ግን ጠፍቼ አይደለም ምንም አይደለም። ካንተ ስወጣ የምሄድበት አላማ አለኝ። አላማዬን ስጨርስ እነሱ ጋር ነኝ። ስለዚህ እኔ በከንቲባ መሞት የምናዝን እንጂ እሱን የምንገልበት ሞራል የለንም።
ግን ፋኖ ሮማን ምን መሰለሽ፣ ትክክል ነሽ ያልሽው ነገር ይህም ፕሮግራምም ለሚከታተለውም ለወዳጅም ለጠላት ትክክለኛውና አግባብ ያለው ነገር ነው። የእውነትና ያቁን ነገር እየተናገርሽ ያለሽ ግን እንደው እስኪ እንጠርጥርና ወይ እንበልና ከሳቸው ጋር የሚያስጠረጥር ይሄ እናንተ እንዴት ታደርጋላችሁ የሚያስብል እንደው ጥሩ ያልሆነ ግንኙነት፣ የሻከረ ግንኙነት፣ ኩርፊያ የምንበል ወንድማዊ ኩርፊያ የምንበለው እንዲሁ የተፈጠረ ነገር አለ?
በፍጹም በፍጹም። እንዲያውም እኔ ወደዛውኑ እንዴት መቼ ብዬ ስል ማታ ከስንት ሰዓት በኋላ ማታ 3 ሰዓት እስከ 3 ሰዓት ከማጋማ መሸ ብዬ ጠይቄያለሁ። ከዛ በኋላ በምጠይቅበት ሰዓት እያንዳንዱ መረጃ የሚሰጠኝ ከፖሊሶች ጋርም ነበሩ፣ ከልዩ ኃይል ጋርም ነበሩ። አምሽተው እቤት ሲገቡ ነው የተባለው። በጣም ጥሩ። ይሄ በዚሁ አጋጣሚ እውነት መንግስትም እንደ መንግስት ግለሰብም ማንኛውም ሰው አሚሮ ውስጥ መክተት ያለበት ይሄ ሰውዬ ወደ ቤቱ ሲገባ ከፖሊሶች ጋር ከሆነ በመኪና ከሆነ እኔ እንግዲህ አባይኔ ባላይም በ7 ጥይት ተመቷል ይባላል፣ በ2 ጥይት ተመቷል ይባላል። እርግጠኛ አይደለሁም። ጥይት ሲጀመር መኪናው እንዴት አዞረ? እሱ ሳይገባ እንዴት መኪና ይሄዳል? እንዳጃቢ እቤት ገብቶ ነው አይደል መለያየት የነበረበት። እቤት ሳይገባ ጥይት ሲተኮስ የነበሩት ፓትሮል ላይ የነበሩት እንዴት መያዝ አቃታቸው? እንዴት መያዝ አቃታቸው? በእርግጠኝነት 2 ወይ 3 ሆነው ነው መቼም ገደሉ የሚባለው አይደለም። ፓትሮል ላይ የነበሩ ሰዎች ስንት ናቸው? እንደ ጥያቄ እንዲያዝልኝ። ሹፌሩ ማን ነው? በምን አይነት መኪና አበር ድረስ መጡ? ከዛስ በር ቆርቁሮ እስኪገባ ድረስ ለምን አልጠበቁትም? እኛም ያመናል፣ እኛም እንጠይቃለን። ገዳይ ናችሁ ተብለን ነው አይደል የምንሳደደው? ምንም ችግር የለብንም። የሱ ገዳዮች አይደለንም፣ አንሆንምም። ገዳዮቹን ግን ማወቅ እንፈልጋለን ብየዋለሁ ለምክትል ከንቲባው። ጭምልቅልቅ አለበት ላይ እንደዚህ አይነት ወደኋላ ሳይሆን ወደፊት ገብተ መስዋዕት መሆን ነው መሆን ባለበት። ይሄን ሰውዬ እርግጠኛ ነኝ ማን አስገደለው? ምክትል ከንቲባውን የዘመዴ ነው፣ ጓደኛዬ ነው፣ ቤተሰብ ነን። ስለዚህ ስለ እውነት ሁላችንም ከቆምን ማን አስገደለው፣ እንዴት ተገደለ፣ ከማን ጋር ነበረ? ይሄ የአማራ ፋኖ ጥያቄያችን ነው። የአማራ ልዩ ኃይል ቆርቆሮት ነው አይደል ይሄን የሚያደርገው? የአማራ ፖሊስ ቆርቆሮት ነው ይሄን እያደረገ ያለው። የአማራ ሚሊሻ ይሄን እያደረገ ያለው። የእርስ በርስ ጦርነቱ ለማንም አይጠቅምም። አይደለም አማራና አማራ ሆነን ከትግራይና ከአማራ ጋር ሆነን እኮ ውጊያው አልጠቀመንም፣ ህዝብ ነው ያለቀው። ስለዚህ እርስ በርስ ከምንጨርስ አሁን ግቡ ውጡ ከምንሳደድ እኔ በበኩሌ ነገም ከነጎዲያም አለሁ፣ የትም የሚሄድ ልጅ አይደለሁም፣ ቤተሰቦቼም አሉ። ስለዚህ ማን ገደለው ማን ገደለው ተብሎ እኛን ከሚያሳድዱ ለምን ራሳቸውን አይፈትሹም? አሳዳጆቻችን እነሱ የበላይ ስለሆኑ ትክክል በመንግስት ስር ነው ያሉት። እኛ በመንግስት ስርም ባንሆን የመንግስትን ህግ ግን አክባሪ ነን። የመንግስትን ህግ አክባሪ ነን። ከመንግስት ህግ በላይ አይደለንም። አገር ሲረበሽ፣ አገር ሲወረር ክተት አዋጅን ራሱ አምጥቷል፣ ተነስተናል። ሰላም ሲሆን ተቀምጠናል። ስለዚህ የማንም ሞት ይቆጨናል ለኛ አይደለም። የምክትል ከንቲባችን 10 ምናምን ሰው የዛሬ 3 ወር ሲሞት ለምን ቤተሰቦቻቸው እኮ ለቅሶ እንዳይወጡ ነው የተደረገው። እስቲ ልጄ እኔ ጎረቤቴ አንዷ የሞተባት ልጇ ድንገት ነው ወጣ ብሎ በዛው የቀረው። አረቄ ሸጣን ያሳደገችው የዚችን ልጅ ደም ማን ነው የሚጠየቅበት? ፖሊስ፣ ልዩ ኃይል፣ ሚሊሻ ወይስ የአማራ ፋኖ? ለምን ዝም ተብሎ ተሸፋፈነ? ለምን ይሄው ምንም አይነት ትንፋሽ የለም። ሞተ፣ ተቀበረ፣ አለቀ። ዛሬ ምክትል ከንቲባው ሲሞት መንጫጫት ጀመሩ።
ጩኸት ጀመሩ፣ ማሳደድ ጀመሩ እኛን። እኛ እውነት ነፃ ያወጣናል። ታደለ ያ ሁሉ ዲሽቃ ማለት ከባድ ነው እኮ፣ ቦምብ ከባድ ነው አይደል? መትረጌስና ስናይፐር ከባድ ነው። ያ ሁሉ ሲወርድ እኮ እግዚአብሔር ከለላ ሆኖ አየህ ይሸፍንሃል። እውነትን የያዘ ሰው ማንም አይወድቅም። የአማራ ልጅ እውነት ይዘን ነው የቆምነው። የአማራ ፋኖ እውነት ይዞ ነው የቆመው። እነ ዘመነን እኮ ብዙ ተሳደዱ አይደለም? እውነት ስለያዙ ምን ሆኑ? ምንም የሆኑት ነገር የለም። እውነት እነሱ ሊገሉን ቢሯሯጡም ግን የመግደል የተኮሰው ሁሉ አይገልም። ስለዚህ እኛም ገዳዩን እንፈልጋለን። እኛን ያሳዱን እንቀርባለን። ምናልባት እኔ አሁን ይሄንን ነግሬ መስከረም 1ና መስከረም 2 ወደ ሸዋሮቢት እሄዳለሁ። ስሄድ ቀጥታ በዓልን አልፈልገውም። ቀጥታ የምፈልገው ከህግ ጋር ነው። ህግ ጋር ስደርስ ግን ተከሳሽ ሆኜ ነው የምቀርበው፣ ከሳሽም ነኝ። ግን የኢትዮጵያ ሕዝብ እንዲያውቅልኝ የምፈልገው ተከሳሽ ሆኜ እገባለሁ፣ ግን ከሳሽም ነኝ። እነዛን ልጆች ማን ገደላቸው? አስራ ምናምን ሰው፣ እናት ነፍሰ ጡር ተገላለች። የመጀመሪያው ጊዜ በገጠር ውስጥ እናት ነፍሰ ጡር ልጇ የ10 ዓመት ልጅ ወጥታ ስትሮጥ እሷን ስትመታ እናት ከነ ህፃን ከነ ነፍሰ ጡር ልጄን ብላ ስትወል ተመታ። ብዙ ልጆች ሰዎች ያለቁበት እነዛን ተደብቆ ተሸፍኗል። አስራ ምናምን ሰው ሸዋሮቢት አስፓልት ላይ ወድቋል። ማን ገደላቸው? የተነገረን ነገር የለም። እኛም አልጠየቅንም። ለምን ህግ ናቸው፣ እንደ ህግ እነሱ ናቸው አይደል? አሁን ደግሞ ከንቲባ ተገሏል ተብሎ ሲባል እኛን ከሚያሳድዱ ከመካከላቸው ለምን አያጠሩም? የአማራ ልዩ ኃይልም ራሱን ያጥራ፣ ሚሊሻውም ራሱን ያጥራ፣ ይጠይቅ፣ ፖሊሱም ራሱን ይጠይቅ አይደል? የራሳ ህዝብ መጣ፣ የራሳ ህዝብ ሊገለን ነው፣ የራሳ ህዝብ ጋር ከፋኖ ጋር። የራሳ ህዝብ ጥንቁቅና የተማረ ገበሬ ነው። የተማረ ነው። ባይማርም የተማረ ነው። ጀግና ነው። የጋ እንደሚተኩስ ለማን እንደሚተኩስ ጠንቅቆ የሚያውቅ ነው የራሳ ህዝብ። የራሳ ህዝብ የተወረረ መስሎት መጥቷል። የራሳ ህዝብ መጣ ብሎ በዚሁ አጋጣሚ እውነት ለመናገር የሸዋሮቢትን ህዝብ 50%ቱን በጣም ነው ያዘንባቸው። ችግር እንዳይገጥም ችግር እንዳይሆን መከታ እንሆናለን ለህዝባችን ብለን የቆምነው። የራሳ ህዝብም ብዙ ያለቀው እኮ ለሸዋሮቢት ህዝብ ብሎ ነው። እሺ የሸዋሮቢት ሀብት ባለ ሀብት ማንኛውን ውሃ ቀብሎ የሰጠን እኛ የራሳ ህዝብ መጥቶ መስዋዕት ሲሆን ለራሳ ህዝብ ዛሬ ውሃ የሰጠው ማን ነው? ማንም የለም። በዚሁ አጋጣሚ ለህዝቡ በጣም ነው ያዘንኩበት። በጣም አሳፋሪ አሳፋሪ ህዝቦች ናቸው። ሙሉ በሙሉ አይደለም እምልህ፣ ምናልባት 60%ቱ ጥሩ አመለካከት ያለው ነው። ነገር ግን ይሄ ሁሉ ሁከትም ከመፈጠር የኢትዮጵያ ባንዲራ አለ አይደል? ባንዲራ ይዞ የሚወጣ እንዴት ባለ ሀብት፣ እንዴት ባለ ማህተብ፣ እንዴት ሙስሊሞች፣ የሙስሊም አባቶች፣ የክርስቲያን አባቶች መውጣት እንዴት አቃታቸው? ይሄን ነገር በሂደት መፍታት ይቻላል እኮ። በህግ መሰረት ሮማን ቅረቢ ትቀርባለች፣ ወዳ ሳይሆን በግዷ አይደለም። ጎንደር አልኩ እኮ ሳውዲ አረቢያ ቢሆን ተይዤ እመጣታለሁ። ትኬት ቆርጬ መምጣት የምችል ልጅ ነኝ። ስለዚህ ሁከት ተፈጥሮ ከማራገብ ነገሮች እርስ በርስ ከሚያጋጩን ራሳቸውን መፈተሽ፣ እኛም በምንፈተሽ እንፈተሻለን። ነገ ፖሊስ ጣቢያ ብገባ ግን ተከሳሽ ሆኜ ነው የምገባው፣ ከሳሽ ነኝ። ግን ገዳዩ ማወቅ እፈልጋለሁ። የውብሸትን ገዳይ የሁለት ልጆች አባት ነው፣ ሚስትየዋም ተመታለች ተብሏል። ገዳዩን ግን ማወቅ እንፈልጋለን።
ጥሩ፣ ግን ይህንን ነገር ይሄ ሰፊው ማህበረሰቡ ማለት ነው፣ ይሄ ከአማራው በተለይ ከእንዲህ ነገር ከቅርብ ከሚያውቀው ለተቀረው ለኢትዮጵያ ሕዝብ አሁን ፋኖን እንግዲህ ያደረገው አስተዋጽኦ ቅድም አንቺም ብለሽዋል፣ እኔም ብያለሁ። በታሪክ የተመዘገበ ነገር ነው፣ የማይፋቅ ነገር ነው። መንግስት የምንበለው ብአዴን የምንበለው ያው ለመከፋፈል የምንበለው ለምን እንትኑን አስተዋጽኦን የፋኖን አስተዋጽኦና ፋኖነትን የተጠላበት የተሸሸበት ነገር የለም። እንግዲህ እነከሌም እየተባለ ሽልማትም እውቅናም የተሰጠበትም ሁኔታም አለ። እሱ እንዳለ ሆኖ ፋኖን ደግሞ በሌላ መንገድ እንደ ስጋትና እንደ አስፈሪነት ደግሞ ከቅርብ ጊዜ ከአቶ ቅድም ስማቸውንም ጠርተሻቸዋል፣ እኔ ብዙም እንትን ስለማይሉኝ ነው። ከእሳቸውም ንግግር የምንበል ከሌላ ጋር ተያይዞ ከመከላከያ መሳሪያ የሚሰርቅ ባለ ጥቁሩ በቃ የሆነ አይነት ተደርጎ የተሳለ ነገር አለ ፋኖነት። ግን ለተቀረው ለኢትዮጵያ ሕዝብ ፋኖ ስንል ምን ማለታችን ነው? እስኪ እንግለጽልን።
ፋኖ ማለት ለህዝቡ መከታ የሆነ፣ ለሀገሩ የቆመ፣ ደሞዙ ሞት የሆነ፣ የነሱ የማህበረሰቡ ልጆች ነን። ምናልባት ብዙዎቹ ያው ዛሬ ላይ ክደውናል። ጠላት ሲመጣ ደግሞ ፋኖ ድረስልኝ እንዳይሉ ብዙዎቻችንን ብዙ ፋኖ ጎድተዋል። በተለይ በእኛ ማህበረሰብ ዙሪያውን የተከበበ የኦነግ የተከማቸበት ቦታ ነው። ለዚህ መከታው ደግሞ ፋኖ ነው። ፋኖ ንጹህ የሀገር ዋልታ ማገር ነው። በቃ የጀርባ አጥንት።
ፋኖ መነሻው አማራ መዳረሻው ኢትዮጵያ።
ኢትዮጵያ።
ምን ማለት ነው ግን? አሁን ለኢትዮጵያ ስጋት ነው ተስፋ? ፋኖ
ተስፋ ነው። የእውነት ብርሃን ነው። ጀርባ ላይ አከርካሪ ከሌለ መቆም ትችላለህ?
አይቻልም።
አትችልም አይደል? ፋኖ ማለት የጀርባ አከርካሪ አጥንት ነው። ምንም አላፍርበት። የማንንም አልዘረፈም። የማንንም ሀብት ንብረት፣ ይህ ሁሉ ውርጅብኝ ሲመጣ ድሃው ማህበረሰብ ሽሮ በርበሬ እያዋጣ ይሰጠናል። ከዛ በተረፈ በራሳችን ብስኩታችን ምናልባት እዚች ጋር ስቆም የሚያቆኝ አሉ። በተለይ የይፋት ፋኖን አጃቢዎች አሉ የሚያበረታቱን ያውቃሉ። ይሄ ይሄ ነው ብዬ መግለጽ አልፈልግም። ስለሚያውቁ፣ በሌላ ሀገር ያሉት ስለሚያውቁ፣ እነሱ ባይኖሩ ምናልባት እኛም አንቆምም። ነገር ግን እንደ ህዝብ ፋኖን የጀርባ አጥንቱን አከርካሪውን ልደግፍ ያለ የለም። በወሬ ሊሉን ይችላሉ አሉ። እንዳልኩ 60%ቱ አለ ከጎናችን፣ 50%ቱ ደግሞ የአቶ ግርማ የሽጥላም አይነት ሰዎች አሉ። በዚሁ አጋጣሚ አቶ ግርማ የሽጥላም ይህንን እድል አግኝቶ ከሰማ ለኢትዮጵያ መስዋዕት መሆኑ ይጠቅማል እንጂ እንደዚህ በተለይ ለአማራ ህዝብ፣ ለተጎዳው ህዝብ ባይጎዳን፣ እሱ ደግሞ እንደ አማራ አማራ ከሆነ፣ original አማራ ከሆነ ብዬ ነው፣ እናቱም አባቱም አማራ ከሆኑ፣ እንደነ አሳምነው ጽጌ፣ እንደ ጀነራል አሳምነው ጽጌ ሞቷል፣ ግን እንዳልሞተ ነው እኛ የምናምነው። እንደዛ አይነት ቢሞት እንኳ፣ ነገ ቢሞት አቶ ግርማ የሺጥላ ስራው ከመቃብር በላይ እንዲሆንልን እንደዛ አይነት ስራ እንኳ ቢሰራልን ደስ ይለናል። አሳልፎ ባይሰጠን። አንዳንዴ down down ሚኒሊክ ይላሉ አይደለ? Down down ሚኒሊክ የሚሉት እኮ ዛሬ ድረስ እያስተዳደሩ እንደሆኑ ሌሎቹ ያውቃሉ። ጀግንነታቸው ነው እኮ ሞተዋል ብለን እንላለን እንጂ አለመሞታቸውን ነው ሁላችንም የምናምነው። ጀግና ናቸው። ጀግና ምን ጊዜም አመት 2 አመት ሳይሆን 100 አመት 1000 አመት ስሙ ይጠራል። እንደዛ ስራው ህያው እንዲሆን አቶ ግርማ የሺጥላም ጅብና ጅብ ብሎ ሳይሆን ምጣዷን ላይ አይጧ ምናምን የምትባለዋን ተረትቶ ለአማራ ህዝብ ቆሞ ነገ መስዋዕት ቢሆን ስራው ከመቃብር በላይ እንዲሆን ቢያደርግ ደስ ይለኛል። ከሰማ ብዬ ነው። እውነት አማራም ከሆነ፣ ለአማራ ህዝብ ተቆርቋሪና የአማራ መሪ ከሆነ በእንደዚህ አይነት መንገድ ቢሆን ደስ ይለኛል፣ ባያሳድደን።
መልካም። ሌላው ከዚህ ጋር ተያይዞ እንደው ከመንግስት ከፌዴራሉ መንግስቱም ቢሆን ከክልሉ መንግስቱ ጋር እንግዲህ ለሳቸውን specific ያው አደባባይ ላይ ወጥቶ በተናገሩት ንግግር ነው ይህን የምንናገረው እንጂ ሌላ እሳቸውን ከመውደድ ከመጥላትም ካለን ቀረቤታም ርቀትም አይደለም። በይፋ ወጥቶ ለተናገሩት ነገር ይፋ የሆነ አስተያየት ወይም መላምት ምላሽ እየሰጠን ያለ ነው። እሱ እንዳለ ሆኖ ከመንግስት መዋቅር ጋር በተገናኘ ፋኖነት ይሄ የሆነ በእንደዚህ በተፈራራ ደረጃ አንዱ አሳዳጅ አንዱ ተሰዳጅ የሚሰደድ ሌላ የሆነ ፋኖ ከመንግስት ጋር ተገናኝቶ የሚሸለም የሚሸላለም የሚቀርብ የሚራራቅ፣ ፋኖን አማራ ስንል አንድ አማራ ነው ያለው፣ ፋኖ ስንል አንድ ፋኖ ነው ያለው። ግን እንዲህ የተለያየ አይነት ነገር ሊመስል የሚችል አይነቱን አወቃቀሩን አስቀርተን እንደ ፋኖነት ስንል ቅድም ስንለው ምንም መነሻው አማራ ቢሆንም መዳረሻው ኢትዮጵያን ማዳን ኢትዮጵያን መጠበቅም ቢሆንም ባለው ልክ ሆኖ እንዲገኝ፣ ከመንግስት ጋር ያለው ግንኙነት ጤናማ እንዲሆን፣ በተለይ ከክልሉ መንግስት ጋር ያለው ነገር ሳይለያይ የእንትን ፋኖ ይሄ ፋኖ እነከሌ እነከሌ የሚለው ነገር ሳናስቀር በፋኖ ስም እንግዲህ ሌላ ነገር እኮ አይደለም እኮ ህይወትን ማተኪው ነገር እኮ ነው መዋጋ የሚከፈልበት። በዛ ደረጃ ለተሄደበት ነገር ከመንግስት ጋር ተገቢ የሆነ ግንኙነቱ ጤናማ የሆነ ነገር ፈጥሮ ሊኬድ የሚቻልበት ነገር እድሉ ይኖር ይሆን ወይስ ይሄ ነገር ለማድረግ ምን ቢደረግ የተሻለ ነው ትያለሽ?
እኔ አላቅም። በቃ እንደው እድሉን ብናገኝ ደስ ይለኛል። ሁላችን ማለት ተቀራርበን ቢሆን ደስ ይለኛል። እውነት የአማራ ፋኖ የክልል ባንዲራውን እንኳ አያውቀውም እኮ። ምን ያው ምን አይነት ነው ብትለኝ አላውቀውም። በቃ መዳረሻ ኢትዮጵያ ስለሆነች በቃ አማራ ብለን የተነሳ ነው። አሁን እኮ ነው ያው አማራ ናችሁ ተብሎ ስለሚገደል አዎ አማራንም ብለን ተነሳን እንጂ የለንም እኮ እንትን የለንም እኮ ሌላ ነገር እኮ የለንም። መዳረሻችን ኢትዮጵያ ነች። አሁንም የምናውቀው ባንዲራችን ናት። ስለዚህ የክልሉ መንግስት፣ የኢትዮጵያ መንግስት ሁሉም የአማራን ልጅ ጎንበስ ብለው ቢያዩት፣ ችግሩን ቢያዩልን፣ ተቆራኝተን ደግሞ እኛ እኔ አሁን ፖለቲካ ብጠይቀኝ አላውቅም፣ ስልጣንም የሚባለውንም አልፈልገውም፣ ወደፊትም መቼም አላደርጉም። ነጋዴ ነኝ፣ ሰርቼ መብላት የምችል ልጅ ነኝ። ስለዚህ እኛን ያ ነገር ሳይሆን የአማራ ልጅ በሙሉ በተለይ ፋኖ ሆኖ የወጣው ማህበረሰብ ለምናምን ይሄ ፖለቲካ ገብቶት ምናምን አይደለም፣ ብቻ ሀገር ትወራለች ስለተባል ሀገር ለማዳን ነው። ያንን ዝቅ ብለው አይተውልን ቁጭ ብለን ተነጋግረን ክላሹም ከየት እንደመጣ ቢጠይቁን፣ ከዛ በኋላ ክላሽም አተያዙ ሲባል ቢነግሩን፣ ቁጭ ብለን በመወያየት ለምን ገበሬ ክላሽ ይዞ አይንቀሳቀስም? ሞፈር ነው የሚይዘው፣ ማረሻውን ነው የሚይዘው። ስራ አለው። ለሀገር ብሎ ነው ያንን መሳሪያ የያዘው እንጂ ስራዬ ብሎ ያንን ነገር አላደረገም። ስለዚህ ቁጭ ብለን ብንወያይ እድሉን ብናገኝ የእውነት እግዚአብሔር ቢሰጠን ይሄ ነው ብዬ የማስቀምጥልህ ነገር የለም። ግን ከእግዚአብሔር አንድ ቀን ወይ እውነት ይመጣና እንገናኛለን። ያኔ እውነታውን ያውቁልናል ብለን አስባለሁ። አሁን ላይ ግን ያው ፈጣሪ ካልሆነ በስተቀር እንደው እንዲህ እንዲናመቻቸው እንኳ ብንል ምንም ማለት አልተረዱንም። ቀርበው ስላላዩን ነው። ቀርበው ቢያወያዩን፣ ቀርበው ቢያነጋግሩን። አሁን አቶ ግርማ የሺጥላ አደባባይ ላይ ወጥተው ያንን ከመናገራቸው በፊት እስኪ በይፋት ፋኖ ልሂድ፣ እስኪ የይፋት ፋኖ ሲባል አሁን እኛ ሸዋ ነን፣ ግን በሸዋ ውስጥ ያለን የይፋት ፋኖ ትልቅ ቀጠናት ወደ ስንት ክልል ያለው ይፋት፣ ያው ይፋት ሲባል በቃ ይታወቃል፣ ጀግና እንደሆነ ይታወቃል፣ ለሞት ምንም እንዳልሆነ ይታወቃል። ያንን ጀግና ህዝብ እስኪ ወርጄ ላናግረው፣ በእነሱ ስርም ሆኖ በእነሱ ስም ሆኖ ደግሞ የሚነግድ የሚገድል የሚያጠፋ ካለም ኃላፊነቱን ልስጥ ብሎ መጥቶ ቢያነጋግር፣ በወሎም ሄዶ እንደዚህ አይነት ቢያነጋግር፣ በምስራቅ አማራ በጎጃምም ሄዶ እንደዚህ አይነት ነገር ቢያነጋግር ኖሮ ጥሩ ነበረ። ቀጥታ በአደባባይ ያን ቃል ከሚናገር ሙሉ የአማራን ህዝብ ከሚጎዳብን ከሚጎዳን እኛንም ሞራላችን ከምናጣ መጀመሪያ ያ ነገር አድርጎልን ቢሆን ኖሮ እኛ መሳሪያ ምን ያደርግልናል? እኔ ሁላችንም መሳሪያ ምንም እንደማይጠቅም እናውቀዋለን። ግን ችግር ስለመጣ ነው መሳሪያ የያዝነው። ስለዚህ አስቀምጡም፣ መሳሪያ ትጥቅ አያስፈልግም፣ ትጥቃችሁንም እንደዚህ ነው የመጣው ብሎ እንደ ሀሳብ ቢነግረን ያመጣንበትንም እንነግረው ነበረ። እንዴት እንደያዝን እንነግረው ነበረ። ሳይጠይቀን ነው፣ ሳያማክረን ነው። ማንኛውንም አቶ ግርማ የሺጥላ በእርግጠኝነት በሸዋሮቢትም መጥቷል የሚባል ወሬ ሰምተናል። ግን እስኪ የይፋት ፋኖን ለመውቀስም ለማመስገንም መጥቶ አናግሮን ቢሆን ኖሮ ጥሩ ነበር። ቅርበታችንም የተጣበቀ ይሆንልን ነበረ። አሁንም ይህንን ነገር ካየ እድሉ አለን፣ እሱም ጋር እድል አለ። ሁሌ ተጣልተን አይሆንም። መታረቅ ያለብንን ነገር መስመሩን ድልድዩን ቢዘረጋልን ያለውን ችግር እናስረዳዋለን፣ ያለውን ችግር ያስረዳናል። ተወያይተን መስራት እንዴት እንዳለብን ተነጋግረን ብናልፍ ደስ ይለኛል። ካየው ፕሮግራሙ።
ጥሩ እንግዲህ ፋኖ ሮማን ከዚህም በላይ ብዙ ሀሳብ አንስተን ብንነጋገር ምን ብን በወደድን ነበረ። እንዱ የመጨረሻውን እድሉ ልስጥሽና በዚህ አጋጣሚ የምታስተላልፊው መልእክት ካለ እሱን እድሉ ልስጥሽ። እንደው መነሳት አለበት ይሄ ነገር መነገር አለበት ብለሽ የምታስቢው ነገር ካለ።
ለመላው የአማራ ፋኖ በተለይ አሁን ላይ የይፋት ፋኖ ያለበትን መከራ አውቀዋለሁ። የኔ ጀግኖች በርቱ። ለወንድሞቻችን እኛ አንተኩስም፣ አያረጉትም። ደግሞ ጠንካራ እንደሆኑ አውቃለሁ፣ ብልህ እንደሆኑ አውቃለሁ። ብቻ አሁን ላይ ወደ ቤታቸው እንኳ መግባት እየፈለጉ ያልገቡበት ሰዓት ላይ ነው። ግን ይቺ ቀን ታልፋለች። የሰው የጊዜ ጉዳይ ስለሆነ ጊዜውን እውነት ያወጣዋል። እስከዛው ድረስ የሚመጣውን ነገር በጸጋ ተቀበሉት። እኔም እመጣለሁ። ከዛ በተረፈ ታደለ የምር ሁሉም ዮናስም እንዳለም ነበረ እነ ግርማ አለቃችንም መሪያችንም የእውነት መሪ እንደ መሪ እንኳ ልታይ የሚል አይደለም። ብጠይቅህ መሪያችን የይፋት ፋኖ መሪ ማን ነው ብለህ ብትል ሚዲያ ላይ እንኳ እንደዚህ ወጥቶ የሚናገር ልታይ ልታይ ወይም የሆነ ነገር እንኳ የለበትም። በጣም ስርዓት ያለው ነው። አይወጣም። በጣም ጀግና መሪያችን ነው። ትህትናው፣ ትንንሾቹን እንደ ትንንሽ፣ ትልልቁን እንደ ትልልቅ፣ እንደ አባት፣ እንደ መሪ ሁሉን በእርጋታ የሚያስተዳድር መሪያችን ነው። ያው እሱም አንድ ተፈላጊ ነው። ነገር ግን ጊዜ ይፈተዋል፣ እውነትን ነጻ ያወጣዋል። መሪያችን በጣም ነው የምወድህ፣ በጣም ነው የማከብርህ። ታደለ ሁላችሁም በዛ ውስጥ ያ ሁሉ መሳሪያ ሲወርድባችሁ የነበራችሁ ጓደኞቼ እንኳን እግዚአብሔር አተረፋችሁ። ጀግኖች ናችሁ። ጀግናን ደግሞ እግዚአብሔር እውነትን የያዘን አትርፎታል። የጀርባ አጥንት ነው ብያለሁ። እነዚህ ሰዎች ደግሞ የጀርባ አጥንቶቻችን ናቸው። ለሸዋሮቢት ሕዝብ ደግሞ ለግማሹ በጣም ነው ያዘንኩት። ግማሾቹ ደግሞ ልጆቹ በጫካም ናቸው ብለው ራባቸው ጠማቸው ብለው ሄደው የራሳም ሕዝብ በጣም ነው የማመሰግነው። የእውነት የራሳ ሕዝብ እንዲቀለል አድርገን የምናወራው ሕዝብ አይደለም። ትልቅ አገር ነው። እንደ አዲስ አበባ በለው ትልቀቱ ትልቅ አገር ነው። ስሙ ብዙ ነው። ስለዚህ መጥተው ልጆቹ እንዳይራቡ እንዳይጠሙ በጫካ ናቸው ተብሎ ለጦርነት አልገቡም። ስላሳደዱን ጫካ ሄደዋል። ስለዚህ አታሳዱን። የተሳደድንበትን ምክንያት እግዚአብሔር ነጻ ያወጣናል። ሰላም የሚወርድበትን የኢትዮጵያ መንግስትም የክልሉ መንግስት፣ የሀገር ሽማግሌ፣ ባለ ሀብቶች፣ በተለይ ለሸዋሮቢት የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ባለ ሀብቶች ለእናንተ ነው ብዙዎች የቆሙት። እነ ተስፋሁንን የገበር ነው ከደብረ ብርሃን መጥተው መስዋዕት የሆኑት፣ ከአጣዬ መጥተው መስዋዕት የሆኑት ለእናንተ ነው። ሌላኛ ፎቅና ሀብት ንብረት ብዙ የለንም። ስለዚህ አሁንም አገርግው ያሏችሁ በሙሉ ብድግ በሉና ሁላችሁም ከአዋቂ እስከ ሕፃን የኢትዮጵያን ባንዲራ የያዛችሁ ሰላም አውርዱ። ሰላም እንዲወርድ እንፈልጋለን። ከልዩ ኃይል ጋር ያለንን ቁርሾ አውጥታችሁ ጣሉልን። እውነተኛ ልዩ ኃይል የአማራ ልጆች ከሆኑ ወንድሞቻችን ናቸውና አስታርቁን። ያለውን ነገር ሰላም እንፍታ። እኛ በእኛ ችግር ካለ እኛ እጅ እንሰጣለን። የሚያስፈራን ነገር የለም። መሪዬንም በጣም ነው የምወደው፣ በጣም ነው የማከብረው። ሁሉም ኮሚቴ እግዚአብሔር ነጻ ያውጣን። የሞተውንም ከንቲባችንን ወንድሜን ጓደኛዬን ነፍሱን በአጸደ ገነት ያኑረው። ለመላ ቤተሰቡ መጽናናትን እመኛለሁ። እናንተንም አመሰግናለሁ።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ። የይፋት ፋኖ ሮማን ገዛኸኝ ስለነበረን ቆይታ በእውነት ነው ምለው እጅግ አድርጌ አመሰግናለሁ። አውቃለሁ ያው ካለሽ ጊዜ አንጻር ነው መተሽ ይህንን ሀሳብ ያካፈልሽልን። ያው የውይይታችንም ርዕስም የነበረው የይፋት ፋኖና የሸዋሮቢት ከንቲባ ግድያን የተሰኘ ነው። በዚህ አጋጣሚ መጨረሻ ላይ ጥሩ አድርገሽ ገልጸሽዋል። ለአቶ ውብሸትም አያሉ እንግዲህ እግዚአብሔር ነፍሳቸውን በአጸደ ገነት ያኑርልን፣ ለቤተሰቦቻቸውም መጽናናትንም እንዲሰጥልንም እንመኛለን። በእውነት የይፋት ፋኖ አይቼዋለሁ። ከየት ልበልሽ ከወልዲያ ከላይ ጀምሮ እስከ ሸዋሮቢት ድረስ የነበረው አቀባበል ሲያደርጉልን የነበረው ነገር በስራ ምክንያት ሄጄ አይቼዋለሁ። ጀግንነታቸውም እንግዳ ተቀባይነታቸውም ስለ እውነት ነው ብለው ያየሁትን ነው የምመሰክረው። ቀላል ነገር አይደለም። አንቺም እንግዲህ በነበረሽ በዛ እንቅስቃሴ ውስጥ የሚቻልሽን የአቅምሽን ሴትነትሽን ሳይገድብሽ ብዙ አስተዋጽኦ አድርገሻል። ምናልባት እንግዲህ ይህን አንድ ቀን የፋኖን ታሪክ በራሱ የሆነ ቀን እንዲነሳና ለብዙ ማስተማሪያ ጭምርም ይሆናል። ምናልባት አሁን ያው ደርሶ ሁሉም ጀግና ጀግናውን ይጫወታል፣ የነበረውም ያልነበረውም ቅድም እንዳልሽው አሁንም ደግሞ አሉ እንዲህ ስማቸውንም ጠርቶ ምናልባት ሚዲያ ላይ ማለት አግባብ ላይሆን ይችል ይሆናል። እንዲሁም ጠርቼ ልል ስለማልፈልግ ነው። በዛን ወቅት እሳቸው የት ነበሩ ብዬ ባገኘሁት አጋጣሚ ሁሉ ጠይቅ ነበር። አንቺና ግን መሰል ሰዎች ያው ውድ ዋጋ ይከፈልበት የነበረባችሁበት ቦታ ላይ ነበረ እና ስለ እውነት እኔ ለፋኖ ትልቅ አክብሮት አለኝ። እንደ ሀገር የገጠመንን ችግር እንድንወጣ የተደረገ አስተዋጽኦ አለ። በተለይ አማራው ይህንን ዋጋ በደንብ ጠንቅቆ የሚያውቀዋል። ለአማራውም ልጆቹንም አሳልፎ አይሰጥም፣ ይጠብቃልምም ጭምር። ከመንግስት ጋርም ያለውም ችግር እንግዲህ በንግግር በውይይት ተፈቶ እንደተባለው እሳቸው እንዳሉት እንደ ጅብ ጎንና ጎን ለምጣዱ ሲባል ላይጡ የሚባለውን ተረትና ምሳሌ አነጋገር ቀርቶ ሁሉም ለሀገሩ ሁሉም ላለበት ማህበረሰብ የሚጠቅመውን በጎ አስተዋጽኦ እንዲወጣ የዚህ ፕሮግራም አዘጋጅነቴም ጭምር መልካም ምኞቴም ጭምር ነው እና አንቺም ሄደሽ እንግዲህ ነገሮችም ተስተካክለው እንደተባለው የሚጠየቅ አካል ካለ፣ በዚህ የሚጠረጠር አካል ካለ ተገድሏል። ግድያቸው አግባብ አይደለም። ይህንን የፈጸመ አካል በሕግ በአግባቡ መጠየቅ መቻል አለባቸው፣ መጠየቅ መቻል አለበት። ከዛ ባለፈ ግን በስመ ፋኖና ይሄን አጋጣሚ በመጠቀም ሌላውን ጤነኛውን ፋኖ ለሀገሩን ለአማራው መከታ የሆነውን ማሳደድ ደግሞ ተገቢም ጭምርም አይደለም። እና ሁሉም ነገር ተስተካክሎ መልካሙን ነገር የምንሰማበት አዲስ ዓመት እንዲሆንልን ምኞቴም ጭምር ነው።
በጣም ነው የማመሰግነው። እንደው በዚቹ አጋጣሚ እንደው ይቅርታ መሀል ላይ እንትን ካልከኝ፣ ከመንግስት ለሀገር መከላከያ ብዙ ስራ ሰርቲፊኬት የሰጠኝ አለ። ሰርቲፊኬት የሰጠኝ ብዙ ስለሰራሁኝ የሀገር መከላከያንም ልዩ ኃይሉም ፋኖንም ሚሊሻውንም ገበሬውንም በኩል ዓይን ስላገለገልኩ ነው። ምስክር የሆነኝ ያው ወረቀቱ ሰርቲፊኬቱ አለ። ስለዚህ ብቻ አላቅም፣ አሁን ላይ አታሳዱን፣ እውነት አለን። በተረፈ ደግሞ አዲሱን ዓመት የሰላም፣ የፍቅር፣ የጤና፣ የአንድነት ያድርግልን። ልቦናና ማስተዋልን እግዚአብሔር ያድልን። አመሰግናለሁ።
መልካም አድማጭ ተመልካቾቻችን፣ የነበረን ቆይታ ይህንን ይመስል ነበረ። ካነሳነው ሀሳብ ይጠቅማል ይሆናል ያላችሁትን ነገር እንዳገኛችሁበት ተስፋ አደርጋለሁ። በሌላ ፕሮግራም ዳግም እስክገናኝ ድረስ ደህና ቆዩኝ እያልኩኝ ይህን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ይድነቃቸው ከበደ ነበርኩኝ። ሰላም።